በዚህ ቪዲዮ ስለ ተረከዝ ህመም ጅማት ጋር ተያይዞ የሚመጣ እንዲሁም ደግሞ በተረከዝ ላይ ከአጥንት መብቀል ጋር ተያይዞ ስለሚመጣው የተረከዝ ህመም እናያለን። ይህንን ህመም ያለ surgery እንዴት በቀላሉ በቤታችሁ ውስጥ ማከም እንደምትችሉ እናያለን ማለት ነው። So በዚህ ቪዲዮ ያሉትን ነገሮች በትክክል apply ካረጋችሁ በቀላሉ በቤታችሁ ውስጥ ማከም ትችላላችሁ። ለዚህ page አዲስ የሆናችሁ subscribe አድርጉ። ከዛ ውጭ ቪዲዮን ካያችሁ በኋላ like አድርጉት። ምክንያቱም like ባደረጋችሁ ቁጥር ለብዙ ሰዎች እንዲዳረስ ስለሚሆን ማለት ነው። ይህ የተረከዝ ህመም ብዙ አይነት የህክምና ስሞች ቢኖሩትም በዛሬ ግን እንድናይ የወደድኩት ሁለቱን ነው። አንደኛው plantar fasciitis የምንለው ወይም ደግሞ የእግራችን የውስጠኛው ክፍል ላይ ያለ ጅማት ላይ የሚፈጠር inflammation ወይም ደግሞ የመቆጣት ምክንያት የሚመጣ የተረከዝ ህመምን ነው። ሁለተኛው ደግሞ calcaneal spur የምንለው ወይም ደግሞ heel spur የምንለው ወይም ደግሞ ተረከዛችን የእግራችን ተረከዝ ላይ የሚወጣ የአጥንት ነው። So በዛ ምክንያት ብዙ ሰዎች እየተቸገራችሁ ስለሆናችሁ እነዚህ ሁለቱም በዋነኝነት cause ኣቸው ምንድን ነው፣ የሚያሳዩት ምልክትስ ምንድን ነው፣ ሁለተኛ ደግሞ እንዴት ነው በቀላሉ ማከም ማስተካከል የምንችለው የሚለውን እናያለን ማለት ነው። Plantar fasciitis ምንድን ነው የሚለውን ከማየታችን በፊት fascia ራሱ ምንድን ነው የሚለውን እናያለን ማለት ነው። Fascia እንደ ቃጫ መሳይ ነገር ሲሆን ሰውነታችን ውስጥ ያሉ tissue ዎችን፣ ደም ስሮችን፣ ኦርጋኖችን፣ የተለያዩ አካሎቻችንን እርስ በርስ ለማያያዝ የሚጠቀምበት ነው ሰውነታችን ማለት ነው። ከዚህ ውስጥ ደግሞ deep እና superficial fascia የምንላቸው አሉ ማለት ነው። Superficial fascia የምንለው ቆዳችንን ወይም skin ኣችንን ከጡንቻ ጋር attach የሚያደርግልን ሲሆን deep fascia የምንለው ደግሞ የጡንቻችንን ከአጥንታችን ጋር የሚያያይዝልን እንዲሁም ደግሞ ሌሎች የሰውነታችንን አካላቶችን የሚያያይዝ ነው ማለት ነው። ይህንን fascia ወይም ደግሞ እነዚህ ጅማት መሳይ ነገሮችን እንዲ inflamed እንዲሆን እንዲቆጣ የሚያደርጉ ብዙ ምክንያቶች አሉ። አንደኛው ለረጅም ሰዓት መቆም ነው። Especially ረጅም ሰዓት ቆመው ስራ የሚሰሩ ሰዎች like ፀጉር ቤት እንደሚሰሩ ሰዎች፣ አስተማሪዎች እንዲሁም ሌሎችም ለረጅም ሰዓት ቆመው የሚውሉ ሰዎች ለዚህ ለ inflammation ወይም ደግሞ fasciitis ለምንለው የመጋለጥ chance ኣቸው ከፍተኛ ነው ማለት ነው። ሌላኛው ስፖርታዊ እንቅስቃሴዎችን especially እነዚህ futsal የምንለውን especially እነዚህ ደረቅ መሬቶች ላይ፣ አስፋልት ላይ፣ አርማታ ያላቸው መሬቶች ላይ እንቅስቃሴ የሚያደርጉ ሰዎች ለዚህ ህመም በከፍተኛ ሁኔታ ተጋላጭ ነው የሚሆኑት ማለት ነው። ምክንያቱም pressure እዛ fascia ው area እና ተረከዛችን ላይ pressure ኡ እዛ ላይ ስለሚበዛ በቀላሉ ተጋላጭ ነው የሚሆኑት ማለት ነው። ሌላኛው ስፖርታዊ እንቅስቃሴዎችን ሳያሟሙቁ ወይም ደግሞ stretch ሳያደርጉ ሳያላቅቁ መስራት፣ ይህም ደግሞ ሌላኛው ለ plantar fasciitis ወይም ደግሞ calcaneal spur ለምንለው ሊያጋልጠን የሚችሉ ምክንያቶች ውስጥ አንዱ ነው ማለት ነው። ምክንያት flat ጫማዎችን በተደጋጋሚ ማድረግ ነው። Especially የውስጠኛውን እግራችንን support የማያደርጉ ቆዳ ጫማዎች ሊሆን ይችላሉ። ሌሎችም flat ጫማዎችን ተደጋጋሚ የምናደርግ ከሆነ የላይኛው የውስጠኛው የእግራችን part ክፍት ስለሚሆን support የሚያደርገው ስለማይኖር በዚህ ምክንያት ያ የ fascia area ው በቀላሉ inflamed ወይም ሊቆጣ ይችላል ማለት ነው። ሌላኛው ከፍተኛው የሰውነት ክብደት መኖር፣ ይሄኛው ለ plantar fasciitis ም ሁለተኛ ደግሞ ለ calcaneal spur ም ያጋልጠናል ማለት ነው። ምክንያቱም ከፍተኛ pressure ተረከዛችን ላይ ስለሚኖር እንዲሁም ደግሞ ይሄ የጅማት area ላይ ከፍተኛ የሆነ መሳሳብ stretch ማድረግ ስለሚኖር በቀላሉ የሰውነት ክብደት ያላቸው ሰዎች ለዚህ ተጋላጭ ነው የሚሆኑት ማለት ነው። ሌላኛው ለዚህ ህመም የሚጋለጡ ሰዎች አንድ እግራቸው ጉዳት ኖሮበት በአንድ እግራቸው የሚጠቀሙ ሰዎች፣ በዚህ ምክንያት አንደኛው እግራቸው ላይ ከፍተኛ pressure ስለሚኖረው ወይም ደግሞ አንድ እግር የሌላቸው ሊሆን ይችላሉ፣ ወይም ጉዳት ያለበት ሰዎች አንደኛው እግር ላይ ከፍተኛ pressure ስለሚኖረው ለዚህ ለ plantar fasciitis ወይም ደግሞ calcaneal spur ለምንለው በቀላሉ ሊጋለጡ ይችላሉ ማለት ነው። የሚያሳየው ምልክት አንድ ሰው የዚህ pain ሲኖር አንደኛው ያው የተረከዝ ህመም ነው፣ ሰው ጠቅ የሚያደርግ የመውጋት። ሁለተኛው ምልክት pain ኡ ከተረከዝ አልፎ እቺ arch ኳ ላይ ወይም ደግሞ ጥፋቷ ላይ የውስጣችን እግር ጥፋቷ ላይ የሚሰማን ስሜት ነው ማለት ነው። ስለዚህ ይሄ ደግሞ ሌላኛው እዛ አካባቢ የመወጠር ስሜት ሊሆን ይችላል። የተለያዩ ስሜቶች ሊሰማን ይችላል ማለት ነው። ሶስተኛ እግራችን ድርቅ የማለትና ለማጠፍ ለመዘርጋት ጣታችንም ሊሆን ይችላል የውስጠኛው እግራችን አካባቢ stiff የመሆን ወይም ደግሞ ድርቅ የማለት ስሜት ሊሰማን ይችላል ማለት ነው። ሌላኛው ምልክት የምታዩት እዛ አካባቢ የውስጥ እግራችሁ ላይ የመቅላትና የእብጠት አይነት ስሜቶች ሊኖሩ ይችላሉ ማለት ነው። እነዚህ ምልክቶች ከታዩ የመጀመሪያው ምርመራ ማድረግ ይኖርባቸዋል። ምክንያቱም የተለያዩ ምክንያቶች አሉ። ከአራት ከአምስት በላይ cause ኦች አሉ ለዚህ ህመም የሚያጋልጡ። ስለዚህ የትኛው ነው የሚለውን ለማወቅ ምርመራዎች ማድረግ ያስፈልጋል ማለት ነው። ምርመራዎቹም ውስጥ ኤክስሬ ያስፈልጋል። ኤክስሬ መነሳት ይኖርባቸዋል። በሁለተኝነት አልትራሳውንድ ታየት ትችላላችሁ። በሶስተኝነት MRI መነሳት ይቻላል። So በእነዚህ ምርመራዎች cause ኡ ምንድን ነው የሚለውን በደንብ መለየት ይቻላል ማለት ነው። ወደ ህክምና አማራጮች ስንሄድ ይህን በቀላሉ በቤታችሁ ውስጥ ማከም የምትችሉት ነው። ስለዚህ የመጀመሪያው የምታደርጉት በፍጹም ይህንን muscle stretch already የተቆጣ muscle ስለሆነ፣ ምክንያቱም ተደጋጋሚ የሆነ stretch እያደረገ ወይም ደግሞ በተለያየ ምክንያት inflamed የሆነ muscle ስለሆነ በፍጹም መለጠጥ የለብንም። ምክንያቱም መለጠጥ ማለት ለምሳሌ እዚህ ጋር ጉዳት የውስጥ እግራችን ጉዳት ሆኖ የበለጠ የምንለጥጠው ከሆነ የበለጠ ጉዳቱን እያባባስነው ነው የምንሄደው ማለት ነው። ስለዚህ መሆን ያለበት በተቃራኒው ነው stretch ማድረግ ያለብን ማለት ነው። ካልሆነ አንድ እየሳሳ ያለን ለምሳሌ ገመድ ሊሆን ይችላል፣ ሲባጎ፣ ማንኛውም ነገር የበለጠ የምንስበው ከሆነ እየተበጠሰ እንደሚሄደው ይህም የተቆጣ ጅማታችን የውስጥ ጅማት ስለሆነ more of ጫና የምናበዛበት ከሆነ የበለጠ inflamed እየሆነና ለከፋ ጉዳት እያጋለጠን ነው የሚሄደው ማለት ነው። ስለዚህ ማድረግ የሚኖርብን በምስሉ ላይ እንደምታዩት በቀን ሁለቴ 10 10 ጊዜ ቀስ እያላችሁ በዚህ መልክ ወደ ተቃራኒው stretch ማድረግ የሚኖርባችሁ ማለት ነው። ቀስ እያላችሁ ወደ ተቃራኒው፣ ምክንያቱም already የተቆጣ ስለሆነ ወደ ተቃራኒው በቀን ሁለት ጊዜ ጠዋትና ማታ በደንብ ለዚህ በ10 10 ጊዜ በደንብ ቀስ እያላችሁ ይህንን stretch ማድረግ ያስፈልጋል ማለት ነው። ይህም ጥቅሙ ምንድን ነው? በዋነኝነት ያ ተወጥሮ የነበረው እንዲሁም ደግሞ inflamed ሆኖ የነበረውን ጡንቻ እንዲረግብ ማድረግ ነው ማለት ነው። ስለዚህ በዚህ መንገድ በእርግጠኝነት 2 ቀን 3 ቀን ካረጋችሁ በኋላ ከፍተኛ ለውጥ ነው የምታገኙት። ይህን የምታደርጉት ጠዋትና ማታ ለ2 ሳምንት ነው ማለት ነው። ስለዚህ ጠዋትና ማታ ለ2 ሳምንት ቀስ ብላችሁ በተቃራኒው side ነው የምታደርጉት ማለት ነው። ሌላኛው ማስተካከል የሚኖርባችሁ ማንኛውም inflammation ሰውነታችን ውስጥ happen አረገ ማለት ሰውነታችን ያልተመቸው ነገር አለ ማለት ነው። ስለዚህ ለዚህ ደግሞ የምንበላቸው ምግቦች ከፍተኛውን ቦታ ይይዛሉ ማለት ነው። ስለዚህ inflammatory የሆኑ ምግቦችን እየበላን inflammation ን ማስቀረት ስለማንችል ከዚህ ውስጥ አንደኛ junk food ኦችን፣ processed የሆኑ food ኦችን ማስወገድ ያስፈልጋል። Like እንደ ፓስታ፣ እነዚህ በርገር፣ ፒዛ፣ ሌሎችም ጣፋጭ መጠጦችን ማስወገድ ያስፈልጋል። ከዛ ውጭ እነዚህ fructose ያላቸውን መጠጦችን like እንደ ጁሶችን እነዚህን avoid ማድረግ ይኖርባቸዋል ማለት ነው። ከዛ ውጭ እነዚህ ከ vegetable oils የምንላቸው ወይም ደግሞ ፈሳሽ ዘይቶች አሁን ላይ ከተለያዩ ሀገራት ወደ ኢትዮጵያ እየገቡ ያሉ እየተጠቀማቸው ያላቸው ዘይቶችን እነሱ ማስወገድ ይኖርባቸዋል ማለት ነው። ምክንያቱም በዋነኝነት እነዚህ ከፍተኛ omega 6 ን በውስጣቸው ስለሚይዙ እንዲሁም ሌሎች አላስፈላጊ ንጥረ ነገሮችን በውስጣቸው ስለሚይዙ ሰውነታችን ላይ ከፍተኛ inflammation ይፈጥራሉ ማለት ነው። አሁን አሁን ያሉ ጥናቶች እንደሚያሳዩንም እነዚህ ዘይቶችን ለረጅም ጊዜ ከተጠቀምን በኋላ አቁመን እንኳን ዘይቶቹን ከነዚህ ዘይቶች detox ለማድረግ ሰውነታችንን እስከ 4 ዓመት ሊወስድ እንደሚችል ነው፣ deep down ያሉ ሴሎችንም ለማጽዳት ማለት ነው። ስለዚህ toxic ስለሆኑ inflammation የትኛውም ቦታ ካለ እነዚህን ዘይቶች ማስወገድ እንዲሁም ደግሞ ከላይ የዘረዘርናቸው ምግቦች ከስንዴና ከስንዴ ምርት ጋር የተያያዙ እንዲሁም ደግሞ fructose ያላቸው መጠጦችን ማስወገድ ይኖርባቸዋል ማለት ነው። ይሄ ግዴታ ነው። ምንም አይነት ነገር ብታደርጉ እነዚህ ካላስተካከላችሁ inflammation ከሰውነታችሁ መቀነስ ስለማትችሉ ማለት ነው። ሶስተኛነት ማድረግ ያለባችሁ vitamin D level ኣችሁን check ማድረግ ነው። ምክንያቱም vitamin D ሲያጥር አንደኛው በተለያዩ ሰውነታችን ላይ inflammation እንዲፈጠር ይሆናል። ስለዚህ vitamin D ያችሁን check ማድረግ ይኖርባችኋል። Vitamin D ያችሁ በጣም ዝቅ ያለ ከሆነ supplement መውሰድ ይኖርባችኋል። ነገር ግን የተወሰነ ዝቅ ያለ ከሆነ ግን በደንብ የፀሐይ ብርሃንን ማግኘት፣ especially ጠዋት እስከ 4 ሰዓት ያለውን ፀሐይ በደንብ መሞቅ ይኖርባችኋል። Minimum 15 ደቂቃ ከተቻለ ከላይና ከታች ራቁታችሁ ናችሁ በቁምጣ መሆናችሁ የፀሐይ ብርሃንን በበቂ ሁኔታ ማግኘት ይኖርባችኋል ማለት ነው። በአራተኝነት intermittent fasting ነው። Especially ለረጅም ጊዜ በዚህ ህመም እየተሰቃያችሁ ያላችሁ ሰዎች fast ማድረግ ግዴታ ነው የሚሆነው። ያ ማለት በቀን ሁለቴ እየበላችሁ ሌሎቹን ሰዓታት ምንም አይነት ምግብ ወደ አፋችሁ ባለማስገባት ሻይ፣ ሌሎች ነገሮችን፣ ውሃ መጠቀም ትችላላችሁ። ነገር ግን ቁርስና እራት ብቻ በመብላት ሌሎችን ሰዓታት በመጾም በከፍተኛ ሁኔታ inflammation ን መቀነስ ትችላላችሁ ማለት ነው። ስለዚህ ስንጾም አብዛኞቹ inflammatory ሆርሞኖች ኢንሱሊንን ጨምሮ ሌሎቹ እየቀነሱ ስለሚሄዱ የትኛውም የሰውነታችን አካል ላይ ያለ inflammation መቀነስ እንችላለን። ከዚ ውጭ ጾም ደግሞ በባህሪ growth hormone እንዲጨምር ስለሚያደርግ heal እና ቶሎ repair እንድናደርግ ይረዳናል ማለት ነው። ሌላኛው calcaneal spur የምንለው ወይም ደግሞ heel spur የምንለውን እቺ አላስፈላጊ የሆነች አጥንት ያለ ቦታዋ ተረከዛችን ላይ እንዲበቅል የሚያደርግብን በዋነኝነት ምንድን ነው? ቅድም እንዳወራነው ከፍተኛ ክብደት ሲኖራችሁ እንዲሁም ደግሞ ደረቅ ቦታዎች ላይ flat ያላቸው ጫማዎችን አድርጋችሁ ስፖርት እንቅስቃሴ የምታደርጉ ከሆነ ብቻ በተለያየ ምክንያት እዛ የተረከዛችሁ አጥንት ላይ ከፍተኛ pressure በሚበዛ ሰዓት ሰውነታችን ያንን አጥንት ለመጠበቅ ሲል፣ ምክንያቱም ለጉዳት እንዳይጋለጥ ሲል ከፍተኛ የሆነ ካልሽየምን ወደዛ move ማድረግ ይጀምራል ማለት ነው። በዚህ ምክንያት calcaneal spur የምንላት ወይም ደግሞ heel Spur መፈጠር ትጀምራለች ማለት ነው። ማለት አላስፈላጊ የሆነች አጥንት እዛች area ላይ መብቀል ትጀምራለች ማለት ነው። ስለዚህ ቺ አጥንት በ normally እስከ 2 ሚሊሜትር ነው mostly የምትሆነው ማለት ነው። ትንሽዬ ነች። ነገር ግን አንዳንዴ ከዛም በላይ ሊያድግ ይችላል ማለት ነው። በዛ ሁኔታ ግን ሊሰበር ይችላል። ከተሰበረ ከፍተኛ pain ይኖረዋል ማለት ነው። እንደዚህ አይነት የተሰበረ ከሆነ ያንን በ surgery ማውጣት አስፈላጊ ይሆናል ማለት ነው። ሌላኛው ግን አማራጭ የሚሆነው ይህን calcaneal spur ወይም አጥንት የበቀለበት ቦታ ካለ ግን ወደ surgery ከመሄዳችሁ በፊት መሞከር ያለባችሁ apple cider vinegar ነው። Apple cider vinegar ወይም ደግሞ አቼቶ የምንለው apple cider vinegar ይሄኛውን ብትጠቀሙት በጣም መልካም ነው የሚሆነው። ከስር cloud ያለው ወይም ደግሞ ነጭ ነገር ያለውን ይሄኛው original ኡ መጠቀም ይኖርባችኋል። በደንብ shake ካረጋችሁ በኋላ አንድ የሾርባ ማንኪያ በአንድ ብርጭቆ አድርጋችሁ ጠዋት ጠዋት በባዶ ሆድ ከ4 እስከ 6 ወር ነው የምትጠቀሙት ማለት ነው። ይህ በዋነኝነት የሚረዳችሁ ካልሽየም reabsorb እንዲያደርግ ያደርጋል። Specially ይሄ ከ apple cider vinegar ብዙ ጥቅሞች አሉት። በዋነኝነት ግን ካልሽየም ሰውነታችን መልሶ reabsorb እንዲያደርገው፣ ከደም ውስጥ ያለውን ካልሽየም መልሶ reabsorb እንዲያደርገው፣ ከ tissue ውስጥ ያለውን መልሶ ሰውነታችን reabsorb እንዲያደርግ ያደርጋል ማለት ነው። ስለዚህ ካልሽየም reabsorb የሚሆን ከሆነ በ calcaneal spur ላይ ደግሞ የተፈጠረው ካልሽየም aggregate አድርጎ ስለሆነ ያንን bone form የሚያደርገው ይህንን መልሶ reabsorb ያደርግልናል ማለት ነው። አንደኛ በመጀመሪያው ሳምንት የሚሰማን ህመም እየቀነሰ ነው የሚሄደው፣ ግን ከ4 እስከ 6 ወር ባለው ውስጥ ግን ያቺ አጥንት ቀስ እያለች subside እያደረገች ትሄዳለች ማለት ነው። ነገር ግን እንዳልኳችሁ ክብደት ካላችሁ ክብደታችሁን ማስተካከል ያስፈልጋል። Dietary management አድርጋችሁ በስፖርት ሳይሆን ምግባችሁን በማስተካከል ያንን ሰውነታችሁ መቀነስ ይኖርባችኋል። ስኳር፣ ግፊት፣ ሌሎች ህመሞች ካሏችሁ እነሱን ማከም ይኖርባችኋል። ምክንያቱም ሰውነታችሁ ውስጥ inflammation እያለ ምንም ነገር ብታደርጉ ለውጥ ስለማይሰጣችሁ ማለት ነው። ከዛ ውጭ ሌሎች inflammation የሚቀንሱልን አንደኛ የዝንጅብል ሻይ ነው። የዝንጅብል ሻይንም እንዲሁ በሳምንት 3 ቀን እስከ 4 ቀን ብትጠቀሙ በከፍተኛ ሁኔታ inflammation ን የሚቀንስ ስለሆነ anti inflammatory effect ስላለው ስለዚህ በደንብ ብትጠቀሙት እሱም ይረዳል። ከዛ ውጭ እርድን ነው። እርድን ከ black pepper ጋር አድርጋችሁ፣ እርድ ግማሽ የሻይ ማንኪያ እርድ አድርጋችሁ በአንድ ብርጭቆ ውሃ ውስጥ አድርጋችሁ በጣም ጥቂት በጣም ጥቂት እንደው በተን ለማድረግ ያክል black pepper ወይም ደግሞ ቁንዶ በርበሬ የምንለውን አንድ ላይ አድርጋችሁ ብትጠቀሙ በከፍተኛ ሁኔታ ይህን inflammation የትኛውም ሰውነታችን ላይ የሚከሰተውን እንዲሁም ደግሞ ይህን ከተረከዝ ህመምን ይቀንስላችኋል ማለት ነው። ከላይ የነገርኳችሁን መፍትሄዎች specially apple cider vinegar ኡን በደንብ ተጠቀሙበት። ከዛ ውጭ ደግሞ exercise ኧንም ለ2 ሳምንት በደንብ አድርጓት። በእርግጠኝነት ከፍተኛ ለውጥ ነው የሚሰጣችሁ። ጥያቄ ካላችሁ የመጀመሪያዎቹን 100 ጥያቄዎች ስለምመልስ ጥያቄዎቹን ማንኛውም ካለ በ comment section ላይ ጻፉልኝ ማለት ነው። So በግፊት፣ በስኳር፣ በኮሌስትሮል፣ በጨጓራ ቁስለት፣ በትልቁም በትንሹም አንጀት ቁስለት እንዲሁም ደግሞ በተለያዩ ህመሞች እየተቸገራችሁ ያላችሁ ሴቶች፣ የማህፀን እጢ ምናልባት ገና እየጀማመረ ያለ ከሆነ ሙሉ ለሙሉ ምግባቸው በማስተካከል እና አንዳንድ supplement ኦችን ተፈጥሯዊ የሆኑ በመጠቀም ሙሉ ለሙሉ ከነዚህ ህመም መገላገል ትችላላችሁ። በጣም ብዙ ሰዎች የሚጠቀሙ እየዳኑ ነው ያሉት። ስለዚህ ከነዚህ ጋር የተያያዙ ችግር ያለባቸው ሰዎች በዚህ በቴሌግራም address ውጭም ያላችሁ፣ ሀገር ውስጥም ከአዲስ አበባ ውጭም ያላችሁ ሰዎች @ታፍሜድ በሚለው የቴሌግራም address contact አድርጉኝ። ለሁላችሁ መመልስ ነው የሚሆነው። So በዛ አውርተን ህክምናውን መውሰድ ትችላላችሁ ማለት ነው።